በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እዚህ ዕለትና እዚህ ሰዓት ላደረሰን፣ እኛ ከማናውቀው እሱ ከሚያውቀው ከክፉ ሁሉ ለጠበቀን፣ በተለይም አናልፋቸውም፣ ክፉዎች ናቸው፣ አስፈሪዎች ናቸው ያልናቸውን ቀናት፣ ሳምንታት፣ ወራት፣ ዓመታትን ሁሉ አሳልፎ ላሻገረን አምላካችን ክብር ምስጋና ለእርሱ ይሁንልን። ተከበራችሁ አበው ካህናት፣ ተወደዳችሁ ወንድሞች ዲያቆናት፣ ተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዴት አደራችሁ? እንዴት ሰነበታችሁ? እንዴት አረፈዳችሁ? አምላካችን ቸር ስለሆነ፣ ይቅር ባይ ስለሆነ፣ መሐሪ ስለሆነ ሁላችንም በያለንበት ጠብቆ፣ እኔም ለስብሰባ ሄጄ ነበር፣ ባለሁበት ጠብቆ እናንተንም በዚሁ አጽንቶ ጠብቆ በሰላም ስላገናኘን አሁንም ክብር ምስጋና ለእርሱ ይሁን። እንዲያው ምን ይታያችኋል? ያው ሁሉም ሰው ጭንቀት ላይ እንዳለ እንገነዘባለን። የእያንዳንዳችን ጭንቀት የሁላችሁ ጭንቀት መሆኑን እናውቃለን። ግን እንዲያው ምን ይታያችኋል? እንዲያው ዝም ብላችሁ ስታስቡ የሚታያችሁ ነገር ምን አለ? አይ ተስፋማ መቼስ ያለ ተስፋ አንኖርም። ተስፋ የሌለው ሰው በቃ ሕይወቱ ያለቀ ነው። እንዲያው በራእይ መልክ ምን ይታያችኋል ነው ያልኩት እንጂ ተስፋማ መቼስ ጨርሶ ሰዎች ተስፋ ቢያስቆርጡንም በእግዚአብሔር ተስፋ አንቆርጥም አይደል? ለዚህ ጥያቄ የለውም። በእኛ በኩል ከባድ እየሆነ መጥቷል። የምታስታውሱ ከሆነ ባለፈው ጥቅምት ሲኖዶስ ደርሼ እንደመጣሁ ሀገራችን ኢትዮጵያ ጥፋት የታወጀባት፣ ሕዝባችንም ሞት የታወጀበት ይመስላል ብያችሁ ነበር። ይሄ ራእይ አይደለም፣ ትንቢትም አይደለም። እዚያ ያየሁትን ሊቃነ ጳጳሳቱ በየሀገረ ስብከታቸው ያቀረቡትን ሪፖርት መነሻ አድርጌ ጭንቀቴን ነበር ያጋራኋችሁ። አሁን ደግሞ ብሶበታል በጣም። እኔ ከመምጣቴ በፊት፣ ወደዚህ ከመመለሴ፣ ወደ እናንተ ከመመለሴ በፊት ቅዳሜ ቀን የሰኔ ሚካኤል ዋዜማ መሆኑ ነው። ሰኔ 11 ቀን የሐዘን ቀን ነበረ በኢትዮጵያ በአዲስ አበባ። እሁድም ቀጠለ፣ ሰኞም ቀጠለ። ከዚያ በኋላ መንገድ ጀመርኩ ወደዚህ። ያው አሁን ዓለም አንድ ስለሆነ ሁላችሁም የምታውቁት ነው። ምን እንሁን፣ ምን እናድርግ ስንል ምንም ልናደርግ የምንችለው ደጋግሜ የምለው ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። ጌታ በምሴተ ሐሙስ ለእኛ ሲል የእሱን ሕይወት ለመስጠት የእኛን ሞት ለመውሰድ በተዘጋጀበት ሰዓት ሐዋርያት ሐዘን ተሰምቷቸው፣ ሐዘን ሲከብድ እንቅልፍ እንቅልፍ ይላል። ስትተኙም ደግሞ እንቅልፍ የለም። በሐዘን ተውጠው እንቅልፍ ከብዶባቸው ዓይኖቻቸው ሁሉ በእንቅልፍ ማጣት ከብደው ነበር እና ድንገት ወደ ፈተና እንዳትገቡ ትጉና ጸልዩ ሲል ጌታ ወዲያው ይተኛሉ። ይሄዳል፣ ይጸልያል። ተመልሶ ሲመጣ ተኝተው ያገኛቸዋል። አሁንም ወደ ፈተና እንዳትገቡ ትጉና ጸልዩ ይላል ሶስት ጊዜ። መጨረሻ በሶስተኛው ተመልሶ ሲመጣ ጸሎት አድርጎ ሲመለስ ለጥ ብለው ተኝተዋል። ሐዘን ከብዷቸው ነው። የሰላም እንቅልፍ ግን አልነበረም። እንግዲህስ ይበቃችኋል፣ ተኙ አላቸው። በቃ የሰው ልጅ ተላልፎ የሚሰጥበት ሰዓት ደርሷል። ጊዜው አሁን ነው። እንግዲህስ ተኙ አላቸው። እኛም እንግዲህስ ተኙ የተባልን ይመስላል። በጣም ከባድ ጊዜ፣ ከባድ ሁኔታ ነው ያለው። እንደምታውቁት፣ ሁላችን እንደምናውቀው ኢትዮጵያ ሀገራችን ስሟ ገናና ነው። ሀገረ እግዚአብሔር እየተባለች ነው የምትጠራ፣ የእግዚአብሔር ሀገር። ሕዝቦቿም ሕዝበ እግዚአብሔር፣ የእግዚአብሔር ሕዝቦች ተብለው፣ ሕዝብ ተብለው ነበር የሚጠሩ። አሁን ምን አዚም እንደተደረገብን አናውቅም። ምን እንደሆን አናውቅም። የውጭ ጠላት እንኳን ቢመጣ ይህን ያህል ጭካኔ አያሳይም። ወርሬሃለሁ፣ እገዛሃለሁ፣ ሰጥ ለበጥ ብለህ መገዛት አለብህ ነው የሚል። እሺ ብሎ ዝም ካለ ግድያ የለም። ወይም ምርኮኛ ነህ ከተባለ እሺ ተማርኬያለሁ ብሎ ዝም ካለ ግድያ የለም። የውጭ ጠላት አልመጣብንም። በእርግጥ ዓለም ተባብሮ ውስጥ ውስጡን እየሰራ ነው። ጭካኔው ግን ኢትዮጵያውያን በኢትዮጵያውያን ላይ የሚያደርጉት ጭካኔ የሚዘገንን፣ ሰብአዊ ርኅራኄ በጎደለው ሁኔታ ሲታይ ኢትዮጵያውያን ናቸው እነዚህ ሰዎች ያሰኛል። በእውነት እነዚህ ሰዎች ግድ የለም ከኢትዮጵያ እንውጣ፣ በእውነት ሥጋ የለበሱ ሰዎች ናቸው ብለን ስናስብ ይዘገንናል። ሥጋ የለበሰ ሰው ሰውን አይጠላም፣ ሲጀመር አይጠላም። ሰውን ከጠላ ራሱን ጠላ ማለት ነው። ምክንያት ወንድሙን የሚጠላ በጨለማ ይኖራል። በዚህ ሐሳብ ቅዱሳት መጻሕፍት ይስማማሉ። ይህ ቃል የቅዱሳት መጻሕፍት ቃል ነው። አሁን እኮ ከጥላቻ ባለፈ በሚዘገንን ሁኔታ ሕፃናት ሳይቀር እየታረዱ ነው። ሕፃናት ምን አጥፍተው? ምናልባት ወደፊት አድገው ተምረው አገር ይመራሉ፣ ይበዛሉ ተብሎ ታስቦ ይመስላል። ስለዚህ ከዛሬው ጀምረን በቃ የዘር ማጥፋቱን ስራ ከሕፃናቱ እንጀምር ተብሎ የታለመ የታቀደ የክደት ስራ፣ የወንጀል ስራ ይመስላል ብል እያጋነንኩት አይደለም፣ እየተሳሳትኩም አይደለም። በጣም ከባድ ስለሆነ ስለሚያም ምን እናድርግ? ሰው የሆነ ሰው ሰውን አይጠላም፣ ሰውን አይጋፋም፣ ከዚያ ባለፈ አይገልም። ሰው ራሱን እየገደለ ነው ያለ። እና እነዚህን ሰዎች ሰው ለማለት እኔ አፍራለሁ። እናንተም ብትሆኑ በእውነት እንዲህ ያለውን አረመኔያዊ ተግባር እያያችሁ እየሰማችሁ ዝም የምትሉት ከሆነ እውነትም አዚም ተደርጎብናል ማለት ይቻላል። ሐዋርያው ቅዱስ ጳውሎስ የገላትያ ሰዎች ሄዶ አስተምሯቸው ሲመለስ ሌላ እየሆኑ አገኛቸውና እናንተ የገላትያ ሰዎች ሆይ፣ በፊታችሁ ክርስቶስ እንደተሰቀለ ሆኖ ይታያል። ወደ እውነት እንዳትመለከቱ ወይም ወደ ተሰቀለው እንዳትመለከቱ ከቶ አዚም ያደረገባችሁ ማን ነው ይላል። በዓይናችሁ ፊት እንደተሰቀለ ሆኖ ይታያል ይላል ጌታ። አሁን ሁለተኛ ክርስቶስን እንደገና ለስቅላት እንደማቅረብ ነው ያለው ወንጀል እየተፈጸመ ያለውና እንዲህ ያለውን ወንጀል ሁላችሁም ልታወግዙት ይገባል። ከዚያ ባለፈ እንዲህ ያለ ወንጀል እየተፈጸመ ዝም የምንልበት ሰዓቱ አይደለም እላለሁ። ምን እናድርግ የሚለውን መመካከር ይቻላል። የመጀመሪያው አምላካችንን ማረን እንበለው ነው። ሁልጊዜ የምንለው ይቅር በለን እንበለው፣ እዘንልን እንበለው፣ ራራልን እንበለው። በፍቅር ሁነን፣ በህብረት ሁነን፣ አንድ ሁነን ከለመንነው ይሰማናል። ሊሰማን የታመነ አምላክ ነው። ይቅር ሊለን የታመነ አምላክ ነው። ሊራራልን ሊያዝንልን ከኛ የበለጠ እሱ ስለኛ ያዝናል፣ ይራራል። ባለቅኔው እምርእስየ ለርእስየ፣ ለእኔ ከእኔ ይልቅ ለእኔ አንተ ትቀርባለህ ይላል። ስለ ጌታ ሲናገር ማለት ነው። ሳይፈጥረን የሚያውቀን አምላክ ስለሆነ፣ ሁሉን ያደረገልን እያደረገልን ያለ የሚመግበን ከሞት ያዳነን ስለሆነ ከእኔ ይልቅ ለእኔ የምትቀርበው አንተ ነህ፣ የምትቀርበኝ አንተ ነህ ብለዋልና ከእኛ ይልቅ ስለኛ ለሚያዝነው፣ ከእኛ ይልቅ ስለኛ የሚራራው፣ አንድ ልጁን ስለኛ በእኛ ፈንታ እኛን ለማዳን ለሞት አሳልፎ የሰጠው አምላካችን በቃችሁ እንዲለን እንዲምረን ምን እናድርግ ነው ያልኳችሁ? በፍቅር ሆነን ይቅር በመባባል ሆነን በአንድ ሆነን እንለምነው እንማጸነው። ይህ ከሆነ ሊሰማን የታመነ አምላክ ነው። Side እየያዝን እኛው ፈራጆች እየሆን አንዱን እየኮነን ሌላውን እያጸደቅን ዝም ብለን እስካሁን በቆየንበት በሰው ሰውኛ አካሄድ የምንሄድ ከሆነ ገና እናልቃለን። ዕዳችን ብዙ ነው። ጠላቶቻችን በፀጉሮቻችን ልክ ናቸው፣ አይቆጠሩም፣ ብዙዎች ናቸው። ዓለም ተባብሮ እያጠቃን ነው ያለ። ተመልከቱ ሰሞኑን የሚካሄደው። አገር ያልሆኑት እንኳን አገር እንደሆኑ ሆነው አገር የሆነችውን አገር ለመውረር እንዴት እየተጣደፉ እንደሆነ ተመልከቱ። ይሄ ቀደም ብሎ የታቀደ የታለመ የተዘጋጀ በዓላማ ቀነ ቀጠሮ እየተሰጠው በዚህ በኩል ተዳክማለች ኢትዮጵያ፣ በዚህም በኩል ግድያው በዝቷል፣ በዚያም በኩል እንደዚህ ነው፣ ሌላ ሰብስቦ ጦርነት ድጋሚ ተዘጋጅቶ የሚጠብቅ አለ። ስለዚህ እናንተ በዚህ በኩል ግቡ፣ በካርታ በደንብ direction እየተሰጠ የሚደረግ ወረራ ስለሆነ ዓለም ተባብሮ ሊያጠፋን ስለሆነ የእኛም ሰዎች በውስጣችን ያሉትም ሰዎች ስል ተሳስቻለሁ፣ ይቅርታ፣ አረመኔዎች ናቸው። በእውነት እነዚህ አረመኔዎች የሚለው ቋንቋ የማይገልጣቸው ሰውን የሚገድል ሰው ሰው አይባልም። አረመኔ ሌላም ስም ካለ ይፈለግለት። እንደዚህ ባለ ሰዓት እኛ አንድ ሆነን ወደ እግዚአብሔር እንድንጮህ የአምላካችን ስሙን እንድንጠራ ማረን፣ ራራልን፣ ይቅር በለን እንድንለው ከምን ጊዜውም የበለጠ ጊዜው አሁን ነው ልላችሁ ነው። አይ እንዲሁ በጥቅምትም መጥተህ መርዶ አረዳህን፣ አሁንም ያን እየደገምከው ነው እንዳትሉኝ፣ አሁን ዓለም አንድ ነው። የምትሰሙት ነው፣ የምታዩት ነው። እኛ ራሳችን መተኛት አቅቶን ጠዋት ጸሎታችን ከጨረስን በኋላ ይቺ መከረኛ አገር ይህ መከረኛ ሕዝብ እንዴት አድሮ ይሆን? ትኩረታችን ወደ የት ሆኗል? ወደ ምንድን ነው? ያው ታውቁታላችሁ። ወደ ሚዲያው ሆኗል። ሌላ ስራ መስራት አልቻለም። አሁን አሁን እሰጋለሁ። ከመኝታችንም ተነስተን እንዲሁ ጸሎትም ሳንጸልይ ወደዚያ እንዳንሄድ እሰጋለሁ። እና እንደዚህ ባለ ክፉ ጊዜ እባካችሁ ወገኖች፣ እባካችሁ የሚያልቁትን ሰዎች እያየን እንዲሁ እግዚአብሔር እኛን ቸር ስለሆነ ከሞት አድኖ በዚህ ስላስቀመጠን የተደረገልንም እያሰብን እኛም እኮ ከዚያ ብንኖር ዕጣ ፈንታችን እንደነዚህ ሰዎች ነበር የሚሆነው እያል እነዚህን ወገኖቻችን እናስባቸው በጸሎት። አምላካችንም እባክህ ሀገርህን ኢትዮጵያን ሕዝብህን ኢትዮጵያን ማር፣ ይቅር በል፣ ራራ፣ እዘን እያል እንድንለምነው አደራ እላችኋለሁ። እዚህ በተረፈ ያው ጳጳሳቱ ስብሰባ ከበድ ያለ ነበር። ቤተ ክርስቲያንም አደጋ ላይ ናት ያለች። አሁን እንደ ሀገር ስናስብ ሀገራችንን ለማጥፋት ዓለም እየተባበረ ነው። እንደ ወገን ስናስብ ወገናችን በአደባባይ እየታረደ ነው፣ እየተገደለ ነው። እንደ ቤተ ክርስቲያን ስናስብ ቤተ ክርስቲያን መስቀለኛ ጎዳና ላይ ነው ያለች። የባሰ ይመጣል ብዬም እሰጋለሁ። የባሰም ይመጣል ብዬ እሰጋለሁ፣ እግዚአብሔር ካላዳነን ካልጠበቀን በስተቀር። እና ስለዚህ ለዚህ ሁሉ መፍትሄው በፍቅር ሆኖ በህብረት ሆኖ አንድነት በአንድ ላይ ሆኖ ልብን አጽድቶ አንጽቶ ከምንም ከምንም ነፃ ሆነን እግዚአብሔርን እንድንማጸን አደራ ልላችሁ ነው። ይሰማችኋል? ለዚህ ደግሞ መቼስ በእውነት ሰነፎች ናችሁ እንዳልል ትጉሆች ናችሁ፣ ርኅሩኆችም ናችሁ፣ ቅኖችም ናችሁ፣ ደጎችም ናችሁ። ቤተ ክርስቲያን ደግሞ ክፍት ሆና ትጠብቃለች። በፈለጋችሁ ሰዓት መጥታችሁ እግዚአብሔርን ለመማጸን እና ሁሉ ነገር እያለን ሁሉን ያጣን ልንሆን ነውና እንዲያው አደራ ለማለት ነው። እዚህ በተረፈ እንግዲህ መቼስ መሐሪው አምላክ እንዲምረን ጸሎት እናድርግ። እንነሳ ለጸሎት። ብዙ አልይዛችሁም። ለመናገርም እያቃተኝ ነው፣ እየቸገረኝ ነው። ምን እናደርጋለን? መሐሪና ይቅር ባይ አምላካችን እግዚአብሔር ሆይ፣ እዚህ ዕለት እዚህ ሰዓት ስላደረስከን እናመሰግንሃለን። እዚህ ዕለት እዚህ ሰዓት እንዳደረስከን ቀሪ ሕይወታችን ደግሞ በአንተ የተጠበቀ በአንተም የተባረከ ይሁንልን። ቡሩክ አምላክ ሆይ፣ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ሕዝብህ እንለምንሃለን፣ እንማልድሃለን። መለያየቱን፣ ጥላቻውን፣ ጭካኔውን፣ ግድያውን፣ ጦርነቱን፣ ስደቱን፣ ረሃቡን፣ መቅሰፍቱን ሁሉ ከሀገራችን ከኢትዮጵያ ከሕዝብህ እንድታስወግድልን፣ አንተ የምትመራው ሕዝብ፣ አንተ የምታስተዳድራት የሰላም ሀገር የበረከትን ምድር እንድታደርግልን በቅዱሱ ስምህ እንማጸንብሃለን። አምላካችን ሆይ፣ በአንተ ስላመኑ በስምህ ስለተጠሩ ብቻ ምንም ሳይበድሉ በየቀኑ በግፍ በአሰቃቂ ሁኔታ የሚገደሉ የምዕመናን ልጆችህን ነፍሶቻቸውን በክብር ተቀብለህ የድል አክሊል የሰማዕትነት አክሊል አቀዳጅተህ በመንግሥትህ በቀኝህ እንድታሳርፍልን እንለምንሃለን። በልዩ ልዩ ምክንያትና በልዩ ልዩ ሁኔታ ያዘኑ ወገኖቻችንንም አጽናኝ በሆነው ቅዱስ መንፈስ እንድታጽናናልን፣ እንድታረጋጋልን፣ ከዳግም ሐዘንም እንድትጠብቅልን እንለምንሃለን። አምላካችን ሆይ፣ ምዕመናን ልጆችን በያሉበት ከክፉ ሁሉ ጠብቅልን፣ ክፉን አርቅልን፣ ከክፉም ሁሉ አድነን። ከእመቤታችን ከቅድስት ድንግል ማርያምም ረድኤቷን፣ በረከቷን፣ ጣዕሟን፣ ፍቅሯን፣ ጸጋዋንና ሰላሟን አሳድርብን። አሜን። አቡነ ዘበሰማያት እንልሃለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ፣ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሣሃለነ። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። ጠብቃቸው፣ እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ክብርት ቤተ ክርስቲያንህን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት የወደድካት የመረጥካት ወደዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ያስተስርይላችሁ፣ ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው፣ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት ከምትሆን ከእመቤታችን ከቅድስት ድንግል ማርያም የተወለደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሁሉ ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን እንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ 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 እግዝእትነ ማርያም መሐረነ ክርስቶስ። አቤቱ በደልን የምትደመስስ፣ ንስሐን የምትቀበል፣ ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር የሃሉ ምስለ ኩልክሙ። እግዚአብሔር ይባርከነ። ለአብ እግዚኦ ሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ። አብሐነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ በመንፈስ ቅዱስ።
እትዉ በሰላም። በሰላም ወደ ቤታችሁ ግቡ።
ልዑል እግዚአብሔር ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ፣ ከክፉ ሁሉ ጠብቆ በሰላም ወደ የቤታችሁ ያግባችሁ፣ ሰላምና ጤና ይስጣችሁ።
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። በሰላም ወደ ቤታችን ያግባን።